ሰላም፣ እንዴት ናችሁ? ውድ አዎንታዊ አመለካከት ለስኬት ቻናል አባላት፣ ሁላችሁንም ስላገኘኋችሁ እጅግ በጣም ደስ ብሎኛል። ጽኑ ቃል ስንታየሁ ነኝ ከአዳማ ኢትዮጵያ። So personal development industry ላይ ከ4 ዓመት በላይ ቆይታ አለኝ። ራዕዬ ሰዎች አዎንታዊ አመለካከታቸውን በማዳበር በሰባቱም ዘርፋቸው ላይ ስኬታማ እንዲሆኑ ማስቻል ነው። ባሪያነት በማማከርና በማሰልጠን ማለት ነው። So ዛሬ share ማድረጋችሁ እንግዲህ ቀና አመለካከትን ለመገንባት የሚረዳን ሰባተኛውን ቴክኒክ ይሆናል። አጠር ባለ ጊዜ share አደርጋችኋለሁ ማለት ነው። እንግዲህ ሰባተኛ ቴክኒክ ምንድን ነው? ከምንችለው ነገር እንጀምር የሚል ነው። አሁን ይህ concept በጣም ከልብ ሩቅ የሆነ ነገር ነው። ምክንያቱም ከምንችለው ነገር ሳይሆን ከማንችለው፣ ከሚያሸንፈን፣ ከሚያታግለን ነገር እየታገልን ነው literally ያደግነው። ታስታውሱ እንደሆነ ያው ሁላችንም ልጅ ሆነን mathematics፣ አካባቢ ሳይንስ፣ እንግሊዝኛ ምናምን የሚባል ትምህርት ተምረናል። እና so ስንማር ለምሳሌ maths ን 10 ከ10 ባመጣ፣ እንግሊዝኛ የሚባለውን ትምህርት 4 ከ10 ባመጣ the moment የሚነገረኝ አሁን maths ላይ ጥሩ ነሽ፣ እሱን ታይውና እንግሊዘኛ ላይ አተኩሪ፣ የማትችይው ነገር ላይ አተኩሪ ነው የምባለው። So እንግሊዘኛ የሚባለውን ደግሞ አሪፍ ነገር ለመስራት ስሞክር የሆነ በቃ ውጤት የሚመስል አምስትም ስድስትም አመጣለሁ። ግን maths ደግሞ at the moment ደግሞ ዝቅ ይላል ማለት ነው። ሁሉም ነገር ምን ስለሚፈልግ? የኔን personal effort ስለሚፈልግ። ከዛ ደግሞ ይህንንም ደግሞ ለማስተካከል፣ ይህንንም ለማስተካከል which is ትግል የሆነ ህይወት ነው የመጣ ነው። እና አሁን ልጅ ሆነን is okay አይደል? Already አልፏል። ግን ደግሞ አሁን ደግሞ እንግዲህ ስለ ስኬት understand ባረግንበት level፣ በጣም ማደግ በምንፈልግበት፣ መለወጥ በምንፈልግበት፣ ህይወትን ማሸነፍ በምንፈልግበት time ደግሞ ያ paradigm already እኛ ጋር ስላለ በዛ mindset ነው አሁንም ስኬታማ ለመሆን ብዙዎቻችን እየሞከርን ያለ ነው። By the way እኛ እንኳን ነክተን አይደለም አስበነው የሚሳኩ ነገሮች አሉ። አንዳንድ አይታችሁ ከሆነ ውይ እሷ ከነካችሁ የምንባልበት ነገር አለ። እዛ በጣም በቃ expert የሆንበት በጣም ቀሎን የምናደርገው ነገር አለ። አሁን የኔ ወንድም አለና more of mechanical የሆኑ ነገሮች ለእሱ በጣም simple ናቸው። እኔ ደግሞ በቃ እንደዚህ በቃ ጭራሽ ነው የማይገባኝ ማለት ጭራሽ በቃ በጣም በቃ challenge ያደርገኛል። ይሄ technical የሆኑ ነገሮች ምናምን የሚገጣጠም ነገር ምናምን እንደዛ እንደዛ አይነት ነገር ብዙም active አይደለም። እሱ ደግሞ አለ በቃ አንዴ ያያል፣ ከዛ እንደውም ከዋናው ሰውዬ ይበልጣል አይነት ነገር ማለት ነው። እኔ ደግሞ አለ በቃ ይሄ እንደዚህ በእውቀት መልክ የሚነገሩ ነገሮች በቃ anything ብታወሩኝ ይሄ ልቤ ላይ ግብት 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 አይነት ነገር እንደዚህ አይነት ስሜት ይሰማኝ ይቀለኛል። እና ሁላችንም አሁን እኔ እንደሱ ለመሆን ስሞክር እኮ ማለት ነው፣ አሁን በቃ እዚህ ነገር ላይ ጎበዝ ነኝ፣ okay አለኝ፣ በቃ ይሄን ነገር ልተወውና technical የሆኑ ነገሮች ላይ በቃ ጎበዝ ለመሆን በቃ any ጊዜን waste ሳደርግ ማለት እኮ ነው። አሁን ይሄን ነገር ለመማር አልሞክርም አይደለም። Basic የሆኑ ነገሮች አሉ፣ ማወቅ ያሉብኝ ነገሮች አሉ፣ through process የምማራቸው ነገሮች አሉ። ግን overnight በጣም perfect ለመሆን በመታገል ውስጥ የምችለውን ነገር አይደል፣ መክሊት እኮ by the way ይወሰዳል ይወሰዳል። የሆነ ነገር ላይ ጎበዝ ከሆናችሁ ብትሆኑም፣ naturally ጎበዝ ብንሆንም ያን ነገር እስካላሳደግነው ድረስ፣ እስካልበቃንበት ድረስ፣ ውጤት እስካላመጣንበት ድረስ፣ እስካላፈራንበት ድረስ መወሰድም አለ። ስለዚህ ከምንችለው ነገር መጀመር፣ የምንችለው ነገር ላይ ያለንን ሁሉ ማገልገል። By the way ሰው ከሚችለው በላይ expect ም አይደረግበትም። የምንጠየቀውም commitment እኛ ጋር ባለው ልክ ነው። ስለዚህ እኔ ጋር ያለውን ነገር ለመስጠት ከፈቀድኩኝ ሰዎች ጋር ያለውን ነገር ደግሞ at the moment እንዲሰጡኝ እንዲፈቅዱ which is መንገዱን ከፍቻለሁ ማለት ነው። ስለዚህ ከምችለው ነገር መጀመር አለብኝ። እዚህ ጋር አንድ example ልጨምርና ልጨርስ። ለምሳሌ አንድ class ውስጥ የተለያዩ አይነት ተማሪዎች አሉ እና የዛ class ተማሪዎች ጦጢት አለች፣ ወፍ አለች፣ አሳ አለች፣ ጥንቸል አለች፣ any ማለት ነው። እና እየተማሩ እየተማሩ ያው exam አለ ምናምን quiz አለ ነገር እና የመጀመሪያው exam ውሃ ዋና ቢሆን እንግዲህ እዛ class ውስጥ fish ን ማን ይቻላት እኮ ነው concept ኡ፣ ማን ይቻላል በቃ ላጥ ላጥ ምናምን ብላ ዋኝታ ምናምን ነገር ነው የምታልፈው ማለት ነው። ከዛ second class ግን በረራ ነው ብትባል ለህይወቷ አስጊ ስለሆነ እንግዲህ F ነው የምታመጣው። ሰነፍ ስለሆነች ነው አይደለም። እሷ የምትችለው ዋና ነው። በቃ expert ናት እዛ ጉዳይ ላይ። Okay የበረራ class ደግሞ ቢሆን ያው ወፍን ማንም አይችላትማ። ከዛ ውሃ ዋና ቢሆን ግን ልትገባ ትችላለች፣ ግን maybe ልትሞትም ትችላለች። በቃ የህይወት ጥያቄ ውስጥ ገብታ ምናምን ያው F ይሰጣታል ማለት ነው። ዛፍ መውጣትም ሲሆን ማንም ጦጢትን አይችላትም። ሌላ ነገር ሲሆን ደግሞ ሊከብዳት ይችላል። አሁን እዚህ class አንደኛ የሚወጣው እንስሳ ጤነኛ ነው ብላችሁ ታስባላችሁ? አሁን ይሄን ስላችሁ እኔ ትምህርት ላይ ጎበዝ አንደኛ አንደኛ የወጣው የሆነ አሪፍ grade እየሰራሁ ነው የመጣሁት፣ ግን እውነት ጤነኛ ነበር ብዬ አስባለሁ። የምሬን ነው የምላችሁ። ሰው እንዴት ሁሉም ነገር ላይ ጎበዝ ይሆናል? ሁሉም ነገር ላይ አማካኝ ይሆናል? የሆነ የምንችለውና የማንችለው ጉዳይ አለ። በቃ እንደዛ ነው ስሪታችን። እና ግን እኛ በዚህ criteria ነው የመጣነው። ስለዚህ አሁንም already ቤተሰብ ጋር የተማርነው ነገር አለ፣ ከትምህርት ቤት የወሰድነው ነገር አለ፣ ማህበረሰቡ ያለን ነገር አለ ምናምን ነገር እና እሱ ሁሉ እንዳለ ሆኖ ግን በህይወት ስኬታማ መሆን የምንፈልግ ከሆነ ከዛሬ ጀምሮ ምን ለማድረግ እንወስን? ከምንችለው ነገር ያንን ደግሞ ለማወቅ መፈለግ ነው አይደል? በቃ ምንድነው የኔ passion ኤ? ምንድነው የኔ መክሊቴ? ብሰራበት የሚዋጣልኝ ነገር። ስለዚህ የተለያዩ ስልጠናዎች አሉ እንግዲህ አላማ ላይ የሚሰሩ ማለት ነው፣ የህይወት አላማ መፈለግ ላይ የሚያግዙ ስልጠናዎችን በደንብ መውሰድና እኔ ይሄ ነኝ ማለት በህይወት የምሬ ነው የምላችሁ ትልቅ እረፍት ነው። So እሱን በማድረግ ውስጥ ውጤታማ ስኬታማ መሆን እንችላለን። ዛሬ ቆይታችን ይህን ይመስላል። እስከ መጨረሻው ድረስ ያያችሁኝን ሰዎች ከልብ አድርጌ አመሰግናለሁ። ሌሎቻችሁንም ጭምር ማለት ነው። የስኬት ቀን፣ የመትረፍረፍ ቀን፣ የማሸነፍ የድል ቀን ይሁንላችሁ። Bye bye።